እቺ ልጅ እሱ እንደገደላት እርግጠኞች ነን።
ፍትህ ለትዝታ እየተባለ ያለበት ገዳይ ተጠርጣሪ ባለቤቷም በመጥፋቱ ምክንያት አፋልጉን እየተባለ ይገኛል። በአሜሪካ green card ያላቸው ጭምር deport እየተደረጉ ነው መባሉ።
Green card holders that they could be deported at the airport.
ተወዳጇ የኢቢኤስ አዘጋጅ መቅደስ ደበሳይ በነፃ ዝውውር
እናንተው ፕሮግራም የእናንተው ቤት ነው። አባይ ቴሌቪዥን።
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። አሽሩካ ቻናል በሌላ ቪዲዮ ተመልሻለሁ። ለዛሬ የተለያዩ መረጃዎች ወደ እናንተ አቀርባለሁ። ቪዲዮውን like እያደረጋችሁ ሀሳባችሁን comment እያደረጋችሁ እንድትከታተሉ እጋብዛለሁ። በቅድሚያ ግን ለመላው ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የአብይ ጾም ታላቁ ጾማችን አደረሳችሁ አደረሰን እላለሁ። ለሀገራችን እንጸልይ፣ ሰላም እንዲሰፍን ፍቅር እንዲበዛልን። በእውነት አስቸጋሪ ነገር ውስጥ ነው ያለነው። እንደዚሁ የሙስሊሞችም ጾም በቅርቡ ይገባል። ከወዲሁ ምኞቴን እመኝላችኋለሁ። መልካም ነገር ሁሉ ያሰማን እላለሁ። መልካም ጾም እንዲሆንላችሁ የጤና የፍቅር እንዲሁ የመንፈሳዊ መገራት የምናገኝበት ያደርግልን እያልኩኝ መልካም ምኞቴን የተመኘው አሽሩካ የምርጦች ምርጫ ወደ ፕሮግራሞች ያልፋለሁ። የመቻችሁ።
አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ፣ መንግስትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠና ቤቱን።
ለዛሬ ጥያቄ ይዤላችሁ መጥቻለሁ። መልስ የምትሉትን comment ላይ እንደተለመደው አስቀምጡልኝ። ይሄ የሰማችሁት በገናውን የደረደሩት ማን ናቸው? 1 ቁጥር አቶ ደምሴ ናቸው። 2 ቁጥር መጋቤ ስብሐት አለሙ አጋ ናቸው። 3 ቁጥር ዲያቆን አቤል ተስፋዬ ነው። መልሱን comment ላይ አስቀምጡልኝ። አመሰግናለሁ። ሰሞኑን ከግብፅ ካይሮ የሰማነው እጅግ ልብ ሰባሪ የሆነ ፍትህ ለትዝታ እየተባለ ያለበት አሳዛኝ ግድያ ዜና ነው። ገዳይዋን ማፈላለግ ቀጥሏል። በተለይ ደግሞ ገዳይ ተጠርጣሪ ባለቤቷም በመጥፋቱ ምክንያት አፋልጉን እየተባለ ይገኛል። ይህን screen ላይ የምትመለከቱት ሰው እየተፈለገ ስለሆነ በየትኛውም አገር የተመለከታችሁት ሰው እንግዲህ በተለይ ደግሞ በግብፅ የምትገኙ ጥቆማ እንድትሰጡ እየተባለ ይገኛል። ምንድን ነው የተፈጠረው የሚለውን እንመለከታለን። እንደሚወጣ ማንኛውም ኢትዮጵያዊ ራሴን እለውጣለሁ ቤተሰቤንም አግዛለሁ ብላ ስደት ከወጣች 10 ዓመታትን አሳልፋለች።
መልካምና ጥሩ ልጅ ናት። በቤተ ክርስቲያን አገልጋይ ናት።
ሟች ትዝታ በቤተ ክርስቲያን አገልጋይ ነች። እንደዚሁ ጋብቻዋም በመንፈሳዊ ስርዓት እንዲሆን ትፈልግ ነበረ። ራሷን በክብር ጠብቃ በተክሊል መሞሸሯም ተነግሯል። እጅግ ልብ የሚነካ ነገር ነው። ትዝታ ሲሳይና አድነው አበበ መስከረም 5 2017 እንግዲህ በዚህ ዓመት ነው የተሞሸሩት። ትዝታ በግፍ መገደሏ የታወቀው እንደ ጓደኞቿ ገለጻ የዛሬ ሳምንት እሁድ የካቲት 9 2017 ወደ ስልኳ በሚደውሉበት ሰዓት ሊያገኟት አልቻሉም። ሰኞ ይደውላሉ፣ ሊያገኟት አልቻሉም። ማክሰኞም ደወሉ፣ አላገኟትም። እሮብ ይሄ ነገር ስላሳሰባቸው ወደ ቤቷ ይሄዳሉ። ጓደኞቿ ወደ ቤቷ በሚሄዱበት ጊዜ በሩን ቢያንኳኩም የሚከፍትላቸው አላገኙም። በኃይል ቤቱን ሰብረው በሚገቡበት ሰዓት እንግዲህ በግፍ ተገላ እጅግ ይሄ ነው ብዬ በማልገልጸው ሁኔታ አሳዛኝ በሆነ ሁኔታ ተገላ ያገኟታል ማለት ነው። በዚህ አሳዛኝ ሁኔታ ትዝታ መሞቷን ያወቁት ጓደኞች ባልን ሲፈልጉ የባልን ጓደኞችም ቢፈልጉም ሊያገኙ አልቻሉም። ስለዚህ ቀዳሚ ተጠርጣሪ ያደረጉት ባልን ነው ማለት ነው። ይህ ግለሰብም ካይሮ ይኖር ከነበረበት አሁን በወጡ መረጃዎች እንደሚያሳየው ከተማ ቀይሮ አስዋን በተባለ ከተማ ላይ እንደነበረ እንግዲህ የፖሊስ መረጃ እንዳሳየ፣ እንደዚሁም ደግሞ ከህንፃው በሰላም ሲወጣ እንደነበረ ታይቷል ማለት ነው። ሲኖሩበት ከነበረው
እኛ ምንም ልንል አይደለም፣ ግን ቢያንስ ፍትህ እንፈልጋለን። እቺ ልጅ እሱ እንደገደላት እርግጠኞች ነን። ምክንያቱም ቤታቸው ውስጥ ምንም የተሰበረ ነገር የለም። በጭንቅላቷ ጋር ተመታ አንገቷን ታርዳ ነው የተገኘው አስክሬኑ።
ነግሩልን።
ማሬ፣ ይሄ እኮ እሱ ለመግደሉ ማረጋገጫ አይደለም። እሱ መግደሉ የሚረጋገጠው እሱ ተይዞ ጉዳዩ ሲታወቅ ነው እንጂ ምናልባት እሷን የገደላት ሰው እቤት ገብቶ እሷን ገሎ እሱን አግቶ ይዞ አሁን የሄደበት ቦታ ይዞት ሄዶስ ቢሆን በምን ይታወቃል?
ያውልሽ ቤታቸው ካሜራ ሲፈተሽ፣ የፎቁ ካሜራ ሲፈተሽ ምንም የተገኘ ነገር የለም። ከ building ኣቸው ውስጥ አዲስ ሰው የገባ ሰው የለም። ገብቶሻል? እሱ ነው ሲወጣ የታየው ብቻውን።
እውነቱን ለመናገር ያው ገዳይዋን አሁን ላይ ባሏ ነው ብሎ መደምደም በጣም ነው ከባድ የሚሆነው። ነገር ግን እርግጠኛ የሆነው መረጃ ምንድን ነው? ባሏ በህይወት አለ እና አንድ ቁጥር ተጠርጣሪ ሊሆን የሚችለው እሱ ነው። ምክንያቱም ባይገድል ኖሮ እንዴት ሊጠፋ ይችላል? ጓደኞቹ ጭምር እንዴት ሊጠፋው ይችላሉ የሚለው ትክክለኛ ጥያቄ ነው። በዚህ ምክንያት ይሄ ሰው መፈለግ አለበት። ስለዚህ የተገኘበት ቦታ ለፖሊስ ጥቆማ እንድታደርጉ፣ ወደ ኢትዮጵያም ቢታይ ቢሆን በተለያየ አገር ላይ የምታያላችሁ ሰዎች፣ ኢትዮጵያ፣ ኤርትራውያን፣ ይህንን ቪዲዮ ያያችሁ ሰዎች በተለያየ መንገድ ይህ ሰው እንዲፈለግ ጥረቱን ብታግዙ ጥሩ ነው። ልብ ሰባሪ ነው፣ አስደንጋጭ ነው። ለቤተሰብ ለወዳጅ ዘመድ ነፍሷን በገነት ያሳርፍልን። ወዳጅ ዘመዶች ሁሉ ቤተሰብ መጽናናት ይሁን። ፍትህ ለትዝታ እንበል። ፍትህ ለትዝታ። ጭምር በአሜሪካ green card ያላቸው ጭምር green card holder የሆኑ ሰዎችም deport እየተደረጉ ነው መባሉ ተሰምቷል። ምንድን ነው የተሰማው? የተፈጠረው ነገር ምንድን ነው? ምን አይነት ጥንቃቄ ማድረግ አለባችሁ የሚለውን በደንብ በጥንቃቄ መረጃውን ተመልክቼ ይዤላችሁ መጥቻለሁ ማለት ነው። አጋጠመ የተባለ ነገር አለ ሰሞኑን።
Green card holders that they could be deported at the airport.
To sign documents like this one, the I-407.
Green card holder ሆነው ነገር ግን ከአሜሪካ ወጡ፣ ወደ አሜሪካ ሊመለሱ ሲሉ አትገቡም ተብለው ጭራሽ deport የተደረጉ ሰዎች እንዳሉ ተሰምቷል ማለት ነው።
Took her green card, cut the corner off of it, put her in a room with like three other people, and told one of the people in that room that if you have been a green card holder for less than 2 years and you leave the United States, they won't let you back in.
በተለይ ይሄ ያጋጠማቸው ሰዎች green card ኣቸውን ከያዙ ከ2 ዓመት በታች የሆናቸው ሰዎች ነው አትገቡም እየተባሉ ያሉት። ይሄንንም እንደ travel warning እንግዲህ እያቀረበ ያለው American Immigration Lawyers Association የተባለው ጥንቃቄ አድርጉ፣ እንደዚህ አይነት ነገር ስላለ እባካችሁ የሚል መረጃ አሰራጭተዋል። እዚህ green card holder የሆናችሁም ብትሆኑ ከ2 ዓመት በታች ከያዛችሁት ከ2 ዓመት በታች የሆናችሁ ሰዎች ባትጓዙ ይመከራል የሚል ነገር እየተሰማ ይገኛል ማለት ነው። ስለዚህ ፊጥ ፊጥ የሚያረጋችሁ ሰዎች ተጠንቀቁ። በተለይ ይሄን አይነት status ላይ ያላችሁ ሰዎች ተብላችኋል። ሁለተኛው ደግሞ በጋብቻ ወደ አሜሪካ ገብታችሁ I-751 የ2 ዓመት ሪሙቫል ኮንዲሽን ውስጥ የሚል ያመለከታችሁ ሰዎች፣ አመልክታችሁ እምቢ የተባላችሁ ነገር ግን ፓስፖርታችሁ ላይ መጓዝ ትችላላችሁ ተብላችሁ የተመታላችሁ ሰዎች እናንተም እንዳትገቡ፣ ተመልሳችሁ ወደ አሜሪካ እንዳትገቡ ልትደረጉ ትችላላችሁ። So እናንተ ጥንቃቄ አድርጉ የሚል እንግዲህ ይሄ የ Lawyers Association ማሳሰቢያ ሰጥቷል ማለት ነው። ከዚህ ጋር ተያይዞ በተለይ ደግሞ ይሄ green card holder ሆናችሁ ወደ አሜሪካ ልትገቡ ስትሉ ከተያዛችሁ ምናልባት እዛ ጋር ሊያስፈርሟችሁ የሚችሉት ፎርም አለ። I-407 የተባለው ይሄ ፎርም Record of Abandonment of Lawful Permanent Residence Status የሚለውን ፎርም ምናልባት ፈርሙ ይሏችኋል ማለት ነው። ነገር ግን በፍጹም መስማት የሌለባችሁ፣ መፈረም የሌለባችሁ ፎርም ቢኖር ይሄ ነው። ጭራሽ ይህንን ፎርም ፈርሙ ተብላችሁ ከቀረበላችሁ እንዳትፈርሙ።
Know your rights and never sign any documents unless you know exactly what you're signing.
ይህንን ፎርም ፈረማችሁ ማለት ግን በፈቃዳችሁ የመኖሪያ ፈቃዴ ይነጠቅ፣ የመኖሪያ ፈቃዴ እንድነጠቅ ተስማምቻለሁ አላችሁ ማለት ነው። ስለዚህ እነሱ deport የማድረግ ስልጣን ሰጣችኋቸው ማለት ነው። እንዳገኘሁት መረጃ በአሜሪካን የመኖሪያ ፈቃዳችሁን የ green card ኣችሁን መንጠቅ የሚችሉት በፍርድ ቤት ውሳኔ ነው። Judge መወሰን አለበት። ወይ ደግሞ እናንተ ይሄን I-407 የተባለውን መኖሪያ ፈቃዴ ይወሰድ ብላችሁ መፈረም ይጠበቅባችኋል። ማስጠንቀቂያ የተባለው እንዳለ ሆኖ መብታችሁ ግን ምንድን ነው? Green card holder ኦች typically abroad ያው እስከ 180 ቀን ድረስ ያለምንም ችግር ሄደው መመለስ ይችላሉ ማለት ነው።
ሁለተኛ ደግሞ customs፣ እነዚህ ጉምሩክ ምንድን ነው መጠየቅ የሚችሉት? እናንተም መጠየቅ የሚችሉት identity ያችሁን መጠየቅ ይችላሉ። ማናችሁ ምናምን ገለመሌ፣ so ማንጋ ነው የምትሄዱት? ብዙ የሚጠየቁ ነገሮች አደለ። Permanent residence አላችሁ የላችሁም የሚለውን መጠየቅ ይችላሉ። እንደዚሁ ወደ አሜሪካ ስትገቡ የያዛችሁት ምግብ ምናምን ምናምን እንደዚህ መጠየቅ ይችላሉ። ምንድን ነው የያዛችሁት? So ከዛ ውጭ ግን residence permit ኣችሁን የመንጠቅ መብት የላቸውም። So customs ላይ ሌላው I-407 የተባለውን ፎርም ፈርሙ በምትባሉበት ሰዓት አይ እኔ immigration judge ጋር መቅረብ አለብኝ አልፈርምም ማለት መብት አላችሁ ነው እየተባለ ያለው። ስለዚህ ይሄ ኢሚግሬሽንና እዛ ICE የተባለው ግርግር ስለፈጠሩ የሚፈጠርባችሁ ችግር እንዳይኖር መብታችሁንም ማወቅ አስፈላጊ ነው ማለት ነው። ይሄ ለማናችሁም green card holder ናችሁ፣ ያው የ2 ዓመቱንም የ10 ዓመቱንም ለያዛችሁት ነው እንግዲህ ማሳሰቢያው ማስጠንቀቂያው። እንደ እንጀራ ጠቅለል ሳደርገው green card ኣችሁን ከያዛችሁ ከ2 ዓመት በታች የሆናችሁ ሰዎች ከአሜሪካ ወጥታችሁ ስትመለሱ deport የመደረግ chance ም ሊያጋጥማችሁ ይችላል። ስለዚህ ምናልባት በዛ status ሆናችሁ ከአሜሪካ ወጥታችሁ የምትገኙ ሰዎች ይህን ከሰማችሁ ስትመለሱ የሚገጥማችሁ ነገር ሊኖር ስለሚችል ምን ማድረግ አለብኝ የሚለውን ከጠበቆች ጋር ከህግ ባለሙያ ጋር መነጋገሩ መዘጋጀቱ ጥሩ ይሆናል ማለት ነው። ሁለተኛ በጋብቻ ገብታችሁ I-751 የተባለውን የፈረማችሁ ሰዎች፣ ያመለከታችሁ ሰዎች እናንተም ተመሳሳይ ነገር ሊያጋጥማችሁ ስለሚችል ጥንቃቄ አድርጉ ተብላችኋል ማለት ነው። ሰማው መረጃ ይህን ይመስላል። እንዳትደናገጡ ጥንቃቄ አድርጉ። ተጨማሪ መረጃ ያላችሁ ደግሞ የአሽሩካ ቤተሰቦች እንደተለመደው comment አድርጉ። በዚህ ዙሪያም ተመሳሳይ ጉዳዮች ዙሪያ ሰፊ ማብራሪያ የምትሰጡ ሰዎች ካላችሁ በኢሜይል reach out ብታደርጉኝ እባካችሁ፣ ያው የህዝብ ጉዳይ ነውና አብረን እንግዲህ መረጃውን ለህዝብ ማድረስ እንችላለን። ፈቃደኛ ነኝ። ተጨማሪ መረጃዎች እንግዲህ ከዚህ ጋር ሰፋ ያሉ ነገሮችን ወደፊት እመለስበታለሁ። አመሰግናለሁ። የተወዳጇ የኢቢኤስ አዘጋጅ መቅደስ ደበሳይ በነፃ ዝውውር አንልም በከፍተኛ ክፍያ ከኢቢኤስ ወደ አባይ ቲቪ መሸጋገሯን ገልጻለች።
ስምምነቱ ላይ የሁላችሁም ሚና ትልቅ ነው። ስለዚህ ከኔ ደግሞ ከመቅዲ የምትጠብቁት ሁሉም ከፍ ባለ መንገድ አለ።
እንግዲህ ትችላለች እች ልጅ፣ ያው ስታቀርብም ትወናዋም አለ አይደለም፣ ኢቢኤስን ኢቢኤስ ካስመሰሉት ሰዎች ውስጥ የምትጠቀስ ነች። ያው ኢቢኤስ እየተመለከትን ነው እያየን ነጥብ እየጣለ፣ አባይ ቲቪ ደግሞ ነጥቡ ከፍ እያለ መጥቷል። በጡ መሰለኝ እንደዚህ ጠገቡ መሰለኝ። ያው በዚህ የተለያየ እንግዲህ ከራኬብን ከዛ ሀኒቾ ምናምን እየተባለ ይኸው አሁን ደግሞ ደርሰናል እዚህ ላይ። መቅደስ ከአሁን በኋላ አባይ ቲቪ ላይ የእሁድ መዝናኛ ዝግጅቶች እንደምታቀርብ፣ እንደዚሁ በዩቲዩብ ቻናሏ ደግሞ መቅደዬ ሚዲያ ነው ያለችው። በዚህ ሰዓት 5600 subscriber ላይ ደርሳለች። ይህንን ዩቲዩብ ቻናል ላይ እንግዲህ ፕሮግራሞችን አቀርባለሁ ብላለች።
የሁልጊዜው አክብሮታችሁ ወዳጅነታችሁ አይለየን።
ገብተን ማበረታታት ነው። አለንልሽ፣ በርቺ የአገር ልጅ በሏት፣ ግጯት subscriber። እንግዲህ ቤተሰቦች አነጋጋሪ የሆነ ኮንትራት እንደፈረመች ነው እየተገለጸ ያለው። ረብጣ ረብጣውን 100 ሚሊዮን ነው እየተባለ ነው እንግዲህ ከውስጥ ከውስጥ ስንሰማ፣ ይሁንላት ብለን ማለፉ አይሻልም? ወደ ዩቲዩብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ አዝናኝ አስተማሪ ፕሮግራሞች እስከምንገናኝ ድረስ ባላችሁበት መልካም እንዲሆንላችሁ እመኝላችኋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።